በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ አሁን በቀጥታ ወደዚህ ወደ ክፉ እና በሕይወታችን ላይ ተደብቆ ችግር በሚፈጥር የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል የተባለለት፣ ደግሞም እኛ የምንዋጋው ከስጋና ከደም ጋር አይደለም፣ በሰማይ ስፍራ ከነበረው ከዚህ ከጨለማው መንፈስ ጋር ነው በማለት የተናገረለት እጅግ ጥልቅ የሆነ ሀሳብን በቃሉ በኩል ባገኘውና ባደረበት መንፈስ የተረዳውን ገልጾልናል። ስለዚህ ከእንዲህ አይነት ጠላት ነው። ይህ ጠላት ከአኗኗራችን ጋር ይመሳሰላል፣ ከጠባያችን ጋር ይመሳሰላል፣ ከእውቀታችን ጋር ይመሳሰላል። በጣም አደገኛ ስሜቶቹ ደግሞ የበለጠ ማንነታችን ውስጥ የራሱን ማንነት አስተካክሎ መቀመጥ መቻሉ ነው። ልክ እንደ ባህሪያችንን ለመልመድ ብዙም አይቸገርም። በአንድ ጊዜ በአጭር ወቅት የእኛን ውስጣዊ ስሜት የማጥናት ችሎታ አለው። እንዲህ አይነቱ መንፈስ ልዩ የሆነ ዩኒቨርሲቲ አያስፈልገውም። በጥፋት የሰለጠነ ነው። ከሰማይ መላእክት ጋር የተዋጋ ነው። ወደ ምድር ሲመጣ የሰው ልጆችን የለመደ ነው። ከገነት ጀምሮ የሚከታተል ነው። የአዳምን መራቆት፣ የሔዋንን መሸሸግ፣ መደበቅ ያስከተለ ጠላት ነው እና ለዘመናት የቆየ የማጥቃት ችሎታና ልምድ አለው። የእኛ ተጨማሪ ተንኮሎች ሲካተትበት ደግሞ የበለጠ ይገናል። እየተጋነነ ይመጣና አንዳንድ ጊዜ ሰይጣንነቱን ይተውና ለራሳችን ይሰጠንና እሱ ታዛቢ ይሆናል። ሰይጣን ሆኖ ሳለ ሰይጣንነቱን ለእኛ ሙሉ በሙሉ አለማምዶ አካፍሎ እንደገና ላይ ላይ ቁጭ ብሎ ይታዘብሃል። ይገርማል ይላል። እንደውም እሱ የኛ በፍጥነት ከክፉ መንፈስ ጋር መተባበራችን ብዙ ከሚያስደንቀው፣ ለራሱ ከሚያስደንቀው ክፍል ውስጥ ዋነኛው ነገር ነው። ስለዚህ እንዲህ አይነት ጠላት ነው ያለብን። ሌላው በጣም አደገኛው ደግሞ ውስጥህን መልመድ መቻሉ ነው። ከውጪ የምትለምደውን ነገር የፈለክ ጊዜ ትሸሸዋለህ፣ ትርቀዋለህ። ከውስጥ የሚለምድን ነገር እንዴት ልትሸሸውና ልትርቀው ትችላለህ? ውስጥህን ነው የሚለምደው። ያ ውስጥ መልመድ ደግሞ ሀሳብህን፣ ፍላጎትህን፣ መሻትህን በጥንቃቄ ይረዳዋል። አሊያም ደግሞ ውስጥህን ከለመደ በኋላ የራሱን ያስረዳሃል። የራሱን ነገር ያስረዳሃል። የምትተኛ ከሆነ እንድትተኛ፣ የሚደብትህ ከሆነ እንዲደብትህ፣ የምትሮጥ ከሆነ እንድትሮጥ፣ ሩጫ ብቻ ያበዛልህና ሮጠህ ሮጠህ የሆነ ቦታ ላይ ስትደርስ ግን ያ የሮጥክበት ነገር ባዶ አድርጎት በሩጫው ውስጥ ያደረገውን ግፊት ስትመዝነው ድካምህ ብዙ ነው፣ ግን ውጤቱ ባዶ ነው። ግን ስትሮጥ አብሮህ መጀመሪያ ብዙ ሮጧል። ስለዚህ ውስጥህን በመልመድ ያከናወነው ድርጊት ነው ታዲያ ይሄ። ከዛ በኋላ በረከት አልባ ሆኛለሁ ብለህ ማልቀስና ማዘን፣ መተከዝና መበሳጨት፣ መናደድ፣ ከዛ ደግሞ ተጨማሪ ነገር ከውስጥህ መልመድ ጋር ከውጪ ወደ ውስጥ የምታመጣውን ነገር ያለማምድሃል። ያ ከውስጥ ወደ ውጭ የምታመጣው ነገር የአንተን ድካም ማበላሸት ነው። ከውጪ ደግሞ ወደ ውስጥ የምታመጣው ነገር በንዴት በብስጭት ምክንያት ሱሰኛ እንድትሆን ያደርግሃል፣ ወይ ነገረኛ እንድትሆን ያደርግሃል። ከዛ ከውጭው ዓለም ላይ ያለው ጉዳትህ የበረታና መላቅጡ ቅጥንብሩ የጠፋ ይሆንና በቃ ሁል ጊዜ የተሳቀቀ ሕይወትና በፍርሃት የተሞላ ኑሮ እንድትኖር ያደርግሃል። ስለዚህ ከእንዲህ አይነት መንፈስ ነው አሁን የምንዋጋው። ከዚህ አንጻር ደግሞ የእኛ ልምምድ፣ መንፈሳዊ ልምምዳችን በተራው ዓለም እንጀራ ላይ ብቻ የተመሰረተ ከመሆኑም በላይ ተፈጥሯዊ የሆኑ ደግሞ ክፋቶቹም አሉብን። ከመንፈሱ በስተጀርባ ብቻ አይደለም ይሄ ጥቃት፣ የተፈጥሮም ክፋት የበለጠ ያግዘዋል። ስለዚህ በቀላሉ ሳንረዳው በቆየንበት ሕይወት ውስጥ ነው ዛሬ በብዛት የተጠቃ ነው እና ከብዙ ጉዳት በኋላ ነው ወደዚህ ደግሞ የምንመጣው። በአግባቡና በሰዓቱ በጊዜውና በወቅቱ በጠላቶቻችን ላይ የምንነቃበት ሁኔታ የለም። ሌላው ትልቁ ችግር ደግሞ በባህሪያችን ውስጥ ትንሽ ጤናሞች ስንሆን ለመንፈሱ የምናገለግለው አገልግሎት በጣም ከባድ ነው። ሐሜተኞች ነን፣ ይህን ይፈልጋል። ነገረኞች ነን፣ ይፈልጋል። ባለን ጉልበት ተንኮለኞች ነን፣ ነገ ደካማ እንደሆነ አናቅም፣ ይህን ይፈልገዋል። ስለዚህ መንፈሳዊ መዝገብህን አበላሽቶ አበላሽቶ አሁን እንደገና ናውጣለኝ ብትለው ደግሞ ያው ያደክምሃል። ለምን እንትን ያስመዘገበው ነገር አለ፣ የመዘገበው ነገር ስላለው ነው። በውስጥህ አመልና ሱስም ብዙ ነገር ተክሎብሃል። አይነቱ ይለይ እንጂ ቀጥታ ብቻ ከቡና፣ ከሱስ፣ ከጫት፣ ከሲጋራ የተያያዘ አይደለም ሱስ። ነገር ሱሳቸው የሆኑ ሰዎች ሁሉ አሉ። ነገር ሱሳቸው እና እንዲህ አይነት ነው የዚህ የመንፈስ ጥቃት በዚህ መልኩ ነው እየጎዳን ያለውና ከዚህ ጋራም ነው ትግላችን ከውስጥ ነው። ቅዱስ ጳውሎስ ቅድሚያ ሰጥቷል በዚህ ትግል ላይ፣ እኛ የምንዋጋው ከስጋና ከደም ጋር አይደለም በማለት እንደውም ሙሉ በሙሉ የስጋና የደም ሁኔታ ትልቅ መሳሪያ እንደሆነው ገልጾታል። ቅዱስ ጴጥሮስም እንደዚሁ ገልጾታል። እና ከዚህ አይነት ክፉ ኃይል ጋር ስለሆነ እለት እለት ሁል ጊዜ ውጊያው አዲስ ነው እና በጌታችን በኢየሱስ ክርስቶስ ስም ቡዳ፣ ዛር፣ ውቃቢ፣ አፍዛ፣ ደንግዝ ወደዚህ ትመጣለህ። የሚስጥር መተት፣ መተት፣ የሚስጥር መተት ያደፈጥክ የሚስጥር መተት አጓራ አላልክም። ይሄ እዛ ይሄ በየጠበሉ እያጓራ ያለ ድምፅ ነው። ይሄ ባለጋቢው ላክ ላተ መተት ና ወደዚህ። መተት ነው ወይስ ዛር ቡዳ አይነ ጥላ ነው?
መተት፣ መተት።
መተት።
አዎ።
ብቻ።
መተት አይነ ጥላ።
አብረን ያደግከው ከተወለደ በኋላ?
ያደግኩኝ፣ አብሬ ነው ያደግኩኝ።
ተወልደሃል ወይስ አብረን ያደግከው?
ተወልጄ፣ አብሬ ተወልጄ ያደግኩኝ። አብሬ ተወልጄ ነው ያደግኩኝ።
ዝም ብለህ ትወለዳለህ?
ታዲያ ምን አደርግ? መወለድ ነው እንጂ፣ መወለድ ነው እንጂ ታዲያ።
ክርስቶስ ተወልዶ እንዳዳነን እሱም ተወልዶ ማጥፋትን ተከትሏል። ይሄ እግዚአብሔር የሄደበትን መንገድ ነው እሱም ሄደው። እግዚአብሔር አትብላ ሲል እሱ ብላ፣ እግዚአብሔር አትስረቅ ሲል እሱ ስረቅ፣ እግዚአብሔር ጹም ሲል አይ የለም አትጹም፣ ጨጓራህን ያመሃል። እግዚአብሔር ጸልይ ሲል እሱ አትጸልይ፣ እኔን ፍራ ሲል እግዚአብሔርን አትፍራ። ይህን ሁሉን ነገር ገልብጦ የሚመራ የዚህ ዓለም አምላክ በመባልም ተገልጾለታል። መጽሐፍ ቅዱስ ክብደት ሰጥቶ ሲነግረን እኛ እናቃልለዋለን። የሆነ በቃ አለ አይደል? በተፈጥሮ ብቻ ተጋፍቶ ከሚገባው ሰይጣን ይልቅ ሰው የሚያስገባው ሰይጣን ይበልጣል። ሰው የሚያስገባው ሰይጣን ማለት ደግሞ ብዙ ዘዴዎችን ከሰው የለመደ ማለት ነው። የተፈጥሮ ሰይጣንነቱ አለ፣ ሰው እንደገና አስተምሮታል። በተፈጥሮ የተማረው አለ፣ ከመላእክት ዓለም ሆኖ የተማረው አለ። ግን የተማረው ሁሉን ነገር መገልበጥ ነው። እሺ ትሄዳለህ አትሄድም?
ልሂድ፣ ልሂድ።
ተነስ ቁም።
ቸኩያለሁ፣ ልሂድ፣ ቸኩያለሁ።
ቁም።
ቸኩያለሁ።
ምን እያረከው ኖርክ?
በቃ ብክንክን ሳረገው ኖርኩኝ። ብክንክን ሳረገው ኖርኩኝ። ብክንክን ሳረገው ኖርኩኝ።
እንዴት ነው ያባከንከው?
በቃ በሁሉ ነገር፣ በጫቱ፣ በሲጋራው፣ ምን ምን ቀረን እንዴ? በሁሉም በሁሉም የኛ ግዛት ነበር።
ምን አልከኝ?
የኛ ግዛት ነበር፣ ገዛ ነው ደህና አድርገን በቃ አሁን ሸኘን እንሂድ።
ገዛ ነው ግዛት።
አዎ፣ በግዛታችን ገዛ ነው በቃ በግዛታችን ጊዜ ገዛ ነው በቃችን። አሁን እንሂድ እንሸኘን በቃ።
ማለት መግዛት ማለት ምንድን ነው ቃሉ ራሱ?
በቃ በፈለግነው መንገድ ነዳ ነው እኛ በምንፈልገው እንዴ።
እንዴት ነው የምትነዳው?
እንዴ ጫት ቤት ይዘነው እንገባለን። ሲጋራ እንግዛ እንለዋለን። መጠጥ እንኳን አወቀብን ተወው። አሁን ጸሎት ጀመረ፣ ቀጠቀጠን። ጸሎት ጀመረ፣ ቀጠቀጠን፣ ቀጠቀጠን። ይገርምሃል፣ ለቅዱስ ገብርኤል በ19 ቀን አብረን ጽዋ እንዳንጠጣ ብሎ ቀጠቀጠኝ። ተያዝኩኝ፣ መጣሁኝ። በቃ አሁን ሸኘኝ እባክህ፣ ሚስጥር ብዙ አለውኝ እንዲሄድ ቶሎ ብዬ ቸኩያለሁ።
በገብርኤል ቀን?
ለ19 ታህሳስ ገብርኤል እቤቱ ጸበል አለው።
እሺ።
አብሮ ጽዋ እንዳይቀምስ ቀጠቀጠኝ።
7 ቀን ተንበርክኮ ገብርኤል ለመነው። በቃ ልሂድ ቀጠቀጠኝ።
እና
ተይዤ መጣሁኝ። እጄን ሰጥቼ መጣሁኝ። በቃ።
ለመቼው ገብርኤል ነው ጽዋ ጠጣለህ?
ታህሳስ 19።
ለታህሳስ።
አዎ።
ስለዚህ እስከዛ ድረስ መቆየት የለብህም ማለት።
በቃ በ7 ቀን አንበረከከኝ፣ አፈዘዘኝ። እንዴ ራሱ እንዴ ኃይለኛ ሰው ነው። በቃ አሁን እንዲሄድ እሱ ኃይለኛ ሰው ነው፣ የሚቻልም አይደለም።
ግን የገባው ስንት ዓመት ነው?
ያ አይነ ጥላው ተወልጄ ነው የመጣው።
በትውልድ ነው የመጣው?
አዎ።
አይነ ጥላው?
አዎ።
ወይ አይነ ጥላ አጋንንት፣ አይነ ጥላ ሰይጣን?
አይነ ጥላ አጋንንት ነኝ። አይነ ጥላ አጋንንት።
አይነ ጥላ የሚለውን ነገር በሀገራችን ብዙ ጊዜ ሰፊ ቦታ ሲኖረው ግን መንፈስ ነው የሚለውን ሀሳብ ብዙ ሕዝብ የተቀበለው አልነበረም። ዝም ብሎ አይነ ጥላ ብቻ አለባት ይባላል። ምንድን ነው አይነ ጥላ ሲባል አንዳንድ ጊዜ እንደ ጥላችን አይነት ነገር ነው ይላሉ። ጥላ ይሄ ጥላችን እንደዛ አይነት የሚጥል ነገር ነው ይላሉ። አተረጓጎሙም በራሱ ግራ የሚያጋባ ነው። እና አይነ ጥላ ሰይጣን ወይም አጋንንት ይሆናል ተብሎ አይገመትም ነበር። አልጋ ላይ ሽንት የሚያሸና አይነ ጥላ አለባት ይባላል። ትምህርት ላይ እንዳይገባት አይነ ጥላ አለባት ይባላል። ለአይነ ጥላ ይባልና ደግሞ ክታቦች ወይ በቁመት ልክ ወይም በግማሽ ቁመት እነዛን ይደረጋል። ከዛ አንዳንድ ምልክቶች ይሰጣል። ላለመውጣት ሲል ሰዎቹን ለማለማመድ ማህበረሰቡ ልምድ እንዲኖረው ለማድረግ አንዳንድ ገጽታዎችን ምልክት እያሳጠ ይቀመጣል። ግን አይነ ጥላ ወይ ሰይጣን ነው ወይ አጋንንት ነው፣ ወይ የበረሃ አጋንንት ነው ወይም የደጋው አጋንንት ነው ማለት ነው። ስማ፣ አይነ ጥላ የሆንክበት ከእናቱ አብረህ ተወልደህ ነው? እናቱ ትገብርህ ነበረ፣ ታውቅህ ነበረ? እንዴት ሆነ ነው?
አታውቅም። እሷም አብረን ተወለድን። በቃ አብረን ነው የተወለድነው። እሷም እናቱም አታውቅም። አብረን ተወለድን።
ምንም አያውቅም።
አታውቅም። አትምታኝ ብቻ ልሂድ አሁን።
እና ስንት ዓመት ኖርክበት አንተ አይነ ጥላው?
39 ዓመት እሱ ጋር ኖሬያለሁ።
አሁን እድሜው ስንት ነው?
39 ነው ዓመቱ።
39 ዓመት አብረህ ቁጭ ብለህ።
አዎ፣ አብሬ ቁጭ ብዬ።
ግን እንዴት ነው? እንዲባረክለት ነው የተቀመጥከው? ስራው እንዲቃና ነው የተቀመጥከው ወይ እንዲቀደስ ነው የተቀመጥከው?
ምንም እነሱ የሚያውቁት ነገር የለም። ገባሁኝ እኔ። እሱ ግን ሳበክ ነው። ምን ይባረካል? በእኛ መባረክ አለ እንዴ? በእኛ ደግሞ እንዴት ነው ይሄ ጥያቄ? በእኛ መባረክ አለ እንዴ? በአይነ ጥላ?
እንዴት መባረክ የለም? ታዲያ ተቀምጠህ እንዴት ነው እሱ ሲባረክ እንዴት አትባረክ?
ያወክ የምትጠይቀኝ ተወው እና እኔ አሁን ሸኘኝ ልሂድ፣ ቸኮልኩኝ፣ ልሂድ ልሂድ እባክህን።
ሲማር አብረን የተማርከው?
አዎ አብሬ ተምሬ እንዴ ይሄንን ይዤዋለሁ ይዤዋለሁ።
የት ዩኒቨርሲቲ ነው የተማረው?
አልተማረም። ዩኒቨርሲቲ በየት ነው? በየት አባቱ ይግባት? በየት አባቱ ይግባት? አንድ ስትቀረው አስቀረሁት።
ምን አልከኝ?
አንድ ደረጃ ስትቀረው አስቀረሁት።
ለምን አስቀረው?
በቃ ስራዬ ነው። ምን አባቱ እሱ ተምሮም የት አባቱ ሊደርስ እንዴ?
በደሉ እኮ ለአንድ ለሀገርም እኮ ነው የምትበድለው። ኢትዮጵያን የተማረ ሰው እንዳይወጣ፣ እሱ ሀገሩን እንዳያሳድግ፣ ልማት እንዳያለማም ጭምር እኮ ነው የምትበድለው።
ይበደላ እኔ ምን አገባኝ? ስራዬ ነው የምሰራው። ይበደል እኔ ምን አገባኝ? እኔ ቢበደሉ ባይበደሉ ምን አገባኝ? መበደል አይደለ ስራዬስ? ምን ላርግስ ገባሁኝና ምን ላርግስ ገባሁኝ? መበደል አይደለ ስራዬ?
የት ነው የሚሰራው?
እዛ ትግራይ ክልል መስተዳድር ቢሮ ነው የሚሰራው። መስራቱ ትግራይ ክልል መስተዳድር ቢሮ ነው የሚሰራው።
መስተዳድር?
አዎ፣ መስተዳድር።
መስተዳድር ቢሮ።
አዎ።
በቢሮ ውስጥ ላይ ተጽዕኖ አታመጣበትም? ስራው እንዳይከናወን፣ ስራው እንዳይሄድ፣ ስራው እንዳይፈጸም።
ይኸውልህ ያንተ ትምህርት ከወሰደ ሶስተኛ አመቱ ሶስተኛ አመቱ ይዞታል።
ትምህርቱን?
አዎ።
እሺ።
ቀጣን፣ ተንበረከክን፣ ከላይ እስከታች ይወዱታል። በፊት ልናጣላው በዛ በዛ ሞከርን፣ አጣላ ነው ምን ነው። ልክ ያንተን ትምህርት እንዳገኘ ቀጥታ ነው የገባው። በቃ አንበረከክን፣ ያዘን።
ስለዚህ ስራውን ምንም አላጨናገፋችሁም።
ከላይ ከታች ይወዱታል። በምን እንስራ? በምንድን ነው ስራ መስራት የምንችለው? በምንድን ነው እንዴ?
እንዴ?
ከተቀጠቀጥን ጸሎት ከተደረገ በምንድን ነው የምንሰራው? በምን አልፈን?
ሶስት ደረጃዎች አሉት። በመጀመሪያ ደረጃ መንፈሱ መያዝ ነው። ከያዛችሁት በኋላ ደግሞ አገዛዙን በደንብ ማወቅ ነው። አገዛዙን እንዴት ከአንተ ህይወት ጋር እየገዛ እንደተቀመጠ፣ ምን አይነት አመል፣ ምን አይነት ሱስ፣ ምን አይነት ነገር የእሱ የሆነ ድርሻ እንዳለው እሱን ታውቅበታለህ። ካወቅክበት በኋላ ይሄንን አቁም ትልና ትቀጠቅጠዋለህ። ይሄ ያንተን ድርሻ አቁም፣ ወይ ከሰው ጋር ሄዶ ማጣላት ይሆናል፣ ማጋጨት ይሆናል፣ ፍቅር መንሳት ይሆናል፣ ነገር ነገር መፈለግ ይሆናል። እነዚህ ነገሮች ሁሉ የእሱ ጠባያቶች እንደሆኑ ካወቅ ታቆሟል። ካስቆምቀው በኋላ ከዛ ታዳክመዋለህ። ሲደክመው ወዴትም አይሄድም፣ ወዴትም አይነቃነቅም። ስለ መቀጥቀጡ ብቻ ሲያስብ አንተ ስራህን ትሰራለህ። ማታ ሊጸልይብኝ ይሆን እያለ ሲያስብ አንተ ስራውን እየሰራ ትሄዳለህ። እየተሸጋገረ የሚያጠቃህም ነገር ይቆማል። የጥላቻ መንፈስ የሚዘራበትን አንዱ አንዱ ላይ እየሄደ ልክ እንደዚህ እንደ አሞራ እኮ ነው። እንደ አሞራ አንዱ አንዱ ላይ ጉብ እያለ ወዲያውኑ ጥላቻ የመንዛት ጠባያቶቹም ይቆማሉ። በጣም አስቸጋሪ በተፈጥሮ ክፉ ሰው በቢሮአችሁ ካለ ደግሞ ያም በራሱ የራሱን መንፈስ ጭምር የእናንተም ጭምር አብሮ በጋራ ስለሚሰራ የዛን ሰው መንፈስም ጸጥ በል በኢየሱስ ክርስቶስ ስም ብለህ ማዘዝ ትችላለህ። አንተ በምጸልይበት ጊዜ ከዛ ተመልሶ ይደነግጣል ራሱ ሲያይህ እንደውም ጭራሽ ይቅበጠበጣል። ሰለስቱ ደቂቅ የኖሩበት ሀገር ግንባር የሚያስደፋ ነው። ግን ግንባር የደፉት በመጨረሻ እነዛ ባለ ሀገሮቹ ናቸው። ሀገራቸው ባልሆነ ምድር ላይ ኃይል ነበራቸው ማለት ነው። እሺ ምን ነው
ተቃጠልኩኝ ልሄድ።
እሺ መተቱ መቼ ነው የገባው?
መተት 20 ዓመት 20 ዓመት ሆኖኛል።
20 ዓመት።
20 ዓመት።
ካወቀ ስንት ዓመት ነው?
ኦ ብልህ ነው። በደንብ ያውቃል ልጁ፣ በደንብ ያውቃል። አካሄዱ ምን እንደሆነ ጠፋው እንጂ በደንብ ያውቃል ልጁ።
እኮ በምንድን ነው የገባው?
በምግብ ነው የገባሁት።
በሴት ነው በወንድ?
በወንድ ነው የገባሁት። በወንድ ነው የገባሁት።
በምን ተመትተህ ነው? በጠንቋይ ነው በደብተር?
በደብተራ እንጂ።
ምን አድርገህ ነው የተባልከው?
ብክንክን አድርገው አስፋልት ላይ ያለ እንዴት ነበር? አልቻልነውም፣ አልቻልነውም። እባክህ መድኃኔዓለም ይጠበቀው።
እኮ ምን አድርገህ ነው የተባልከው?
ምን ላድርገው? በመንገድ ልምልም ላደርገው ነበር አልኩህ እኮ። እየነገርኩህ አይደል? እብድ ላደርገው ነበር። በቃ መንገድ ላይ እንዲህ በቃ የት አባቱ
እብድ እብድ
እብድ ላደርገው ነበር፣ አልቻልኩም። ጠብቀው እሱ እባክህ ይጠብቀዋል። አትምተኛ፣ አሁን ሸኘኝ ሸኘኝ እባክህ።
እንዴት እየሳቀ ነው ያበላው ወይስ እንደው እንዴት ነው ነገሩ?
ጓደኛው ነው ያበላው። ጓደኛው ምን አድርጎ መሰለ? ምን አድርጎ መሰለ?
እሺ አንተ እንግዲህ የታዘብከውን ማለት ነው።
ይህ ሰውየው ባዚ ነበር፣ ማነው ደሴ ነበረ፣ ደሴ ነበር ሰውየው።
የቱ?
ይሄ አንተ ጋር የቆመው ይሄ።
ምኑ? ይሄ እኔ ጋር የቆመው?
አዎ።
እሺ
ደሴ ነበር። ባቲ ጓደኛው ነበረ። ጠራው፣ ሄደ። ምስኪን ነው ይሄ፣ ምንም ያስበው ምንም
ቀና ዝቅ በል እንጂ እንደዚህ እንደዚህ።
የሚለው ነገር የለውም።
እሺ
የሚለው ነገር የለውም። ቅን ነው።
እሺ
እራት ብላለው። ጠግቦ ነበር ሰውየው። እምቢ አለ።
ያልበላም
እምቢ አለ። ያኛው አይበላም እንዴ። እኔ እኮ ለምን ጓደኛዬ እንዴ አብሮ አደጌ እንዴት እምቢ ትለኛለህ? ተሰክፈህብኝ ነው ምናምን ሲለው ይሄ ምስኪን ነው ምንም አያውቅም። በላ ገባልኛ።
ገባ።
ገባ።
ወዲያ ነው የገባው።
ወዲያው እንዴ ወዲያው።
ገብተህ ምን አደረከው?
በቃ ምን አደርገዋለሁኝ? ምንም ስራዬን አልሰራሁም። ትንሽ ላሳብደው ሞከርኩኝ፣ ላሳብደው ሞከርኩኝ። በየትም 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 ብሎ ያመልጠኛል። በቃ እጄን ሰጥቼ ቁጭ አሁን
ሰጥተህ እጅ ቁጭ።
በቃ
እንዴት ሰው አሳብደው ይባላል? እንዴት ይባላል?
ስራችን ነው። እኛ ስራችን ምንድነው?
አይ የምልህ ጓደኛ ሆኖ እንዴት አሳብደው ይባላል? ለአንተ ስለ ሰይጣኑ አይገርምህም? ይሄ
ቀንቶ ነው፣ ቀንቶ በቅናት ነው፣ በቅናት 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 ነው፣ በቅናት።
ድምፅ አይሰማም። ቅናት።
አዎ ቀና። በቃ ሰው ይወደዋል አለ። በቃ
በል ተንበርከክ፣ ተንበርከክ። ቧጥነው ከሰውነት ውስጥ።
በእናትህ ሸኘኝ በቃ። አይ 20 አጋንንት።
ስንት ናችሁ? 20 አጋንንት።
20 አጋንንት።
አይነ ጥላውስ?
ሶስት አይነ ጥላ፣ ሶስት አይነ ጥላ።
ጠቅላላ
23 ጠቅላላ ነበር።
ፈጠን በል። አፍ ላይ ተዘጋጅ፣ በል ተዘጋጅ።
ወጣሁኝ።
በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣
ኢየሱስ ክርስቶስ ስም፣ ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ዞር ሰባት እጩ ነው። ሰባት እግዚአብሔር ይገስጽ።
ማን?
ተመስገን።
ማን?
አሰፋ፣ አሰፋ ተአምር።
አሰፋ ተአምር። እሺ አሰፋ። አይ አሰፋ፣ ሰላም።
ሰላም ነኝ፣ ደህና ነኝ። ተመስገን እንደዚህ ያበቃኝ። ኡፍ። እልል በሉልኝ፣ እልል በሉልኝ። ተመስገን። ከጨለማ ወጣሁ፣ ከጨለማ ወጣሁ። በቃ።
ጨለማ ነበር።
ጨለማ ነበር። አንዳንድ በጨለማ መንገድ ሊነዳኝ ይፈልጋል። ስከራከረው ስከራከረው ይመስለኛል። ግን ጸሎት ጥሩ ነው። እኔ እርስዎን ካወቅኩኝ በኋላ ነው ማንኛውም መንገድ የሚያወቅኩኝ። በቃ መንገዴን ያወቅኩት በእርሶ ነው። በቃ የሚያስተምሩት ትምህርት ምን የሚሉትን በቃ ስከታተል ምን ስል ምን ስል ስቀጠቅጥ ጸሎት ሳደርግ እግዚአብሔርም ደረሰልኝ፣ ቅዱስ ሚካኤል ደረሰልኝ፣ ገብርኤል ደረሰልኝ።
23 ናቸው። ከእናትህም መጥቷል አብሮ ተወልዶ፣ እንደገና ደግሞ የጓደኛ።
ምን ይደረግ?
ከዛሬ 20 ዓመት በፊት እንዴት ነው?
ምን እላለሁኝ? ምን እላለሁኝ? ጓደኛ ምን ይባላል? እግዚአብሔር ጽናቱ ይስጠን። በጸሎት ቀንተን መኖር ካልሆነ በስተቀር ምንም የለም።
የሚገርም ነው።
መንገዳችን እግዚአብሔር ራሱ ያስተካክሎ ማለት ነው። ሌላ ምንም የለም። እሱ ያስተካክል።
ይኸውልህ የመንግስት ሰራተኛ አይፈራ፣ ፖለቲከኛ አይፈራ፣ ሁሉን አይፈራም።
አይቼዋለሁ መምህር።
ማንንም አይፈራም።
አውቄዋለሁኝ። እኔ እኮ በተለይ 3 ዓመት በደንብ አውቄዋለሁኝ። ስቀጠቅጠው ጸሎት ሳደርግ ምን ስል እኔ አንዳንዴ እንቅልፍ እምቢ ሲለኝ ሞባይሌ ላይ የእርሶ ትምህርት አለኝ። እሱ ከፍቼ አዳምጣለሁኝ፣ እተኛለሁ። እምቢ ይለኛል፣ ያስቸግረኛል። በጸበሉ ምኑ ምኑ።
እብድ ላረገው እኮ ነበር ፕሮግራሜ አለ። እንዴት ነው እበድ እበድ ይልሃል? አንዳንድ ጊዜ እንዴት ነው ወደ መንገድ ውጣ እየሮጥክ አይልህም?
ኧረ ያ ትውስታ ይቅር ይቅርብኛ፣ ማላስታውሰው ቢቀር ይሻላል። አንዳንዴ በብስጭት በቃ እኔ እንጃ የት እንደሄድ እንደማውቀው ሰው ለመምታት እንፈልጋለሁ። የምሄድበት አላውቅም። ምን አላ በየት በብዙ መንገድ ነበር የሚሄደው። ብቻ እግዚአብሔር
ሩጥ ሩጥ ይልሃል።
በጣም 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 ብቻ ምሕረቱ አበዛው እግዚአብሔር በእርሶ ላይ ሆኖ። እልል በሉልኝ፣ ምሕረቱ ላበዛልኝ ጌታ እልል በሉልኝ። እርሶን ካወኩኝ ነኝ የክርስትና ሃይማኖት ትምህርትም ያወኩት። እውነት ይሻላል።
ምንም አታውቀውም ነበር።
በኦርቶዶክስ መሆኔን አውቃለሁኝ። ቤተሰቦቼ በእርግጥ ቆራቢዎች ናቸው። የሰንበት ተማሪም ነበርኩኝ። ከዛ ወጣሁኝ። ብቻ ግን መንገዴ ሁሉ ምንም አላውቀውም ነበር። እኔ ብዙም ትምህርት የማውቀው ኦርቶዶክስ በእርሶ ትምህርት ነው። በቃ ምንም ምንም የለኝም፣ የማውቀው አልነበረም። መንገዴ ሁሉ ያስተካከልኩኝ በእርሶ ትምህርት ነው። ቤቴ ጸሎተኛ እንደሆነ አደረገኝ። መጥፎ ስራ ስራ ስውል ቤቴ ገብቼ ጸሎት አደርጋለሁ። በቃ እግዚአብሔር መንገዴን አቃናው። ምን እላለሁ ሌላ?
በል በርታ አሰፋ።
እግዚአብሔር ይስጥልኝ አባ። እኔ እኮ እርሶ ለማግኘት እኮ 3 ዓመት ተመላልሼ ቀጥቅጬው ነው የወጣሁኝ ማለት ይቻላል።
የሚገርም ነው።
3 ዓመት ተመላልሼ ቀጥቅጬው ነው የወጣልኝ። ስለዚህ እኔ ለህዝቡ የማስተላልፈው መልእክት መበርታት አለባቸው። በቃ ከመገላገል ከፈለጉ መበርታት። ሁላችን መገላገል የምንችለው ከበረታን ብቻ ነው። ሌላ ምንም መልእክት የምሰጠው ነገር የለም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ከትግራይ ድረስ እዚህ ከመቀሌ እዚህ የሚገርም ነው።
ያው በሶስተኛ ዓመቴ ነው እንግዲህ ከመቀሌ ወደዚህ ስመላለስ ስመላለስ ስቀጠቅጥ እንደሚሄድልኝ አውቄ ግን አሁን መጣሁ።
እንደሚሄድ ነው ያወቅከው?
አውቄዋለሁኝ። እንደሚሄድልኝ አውቄው ነው የመጣው። እንዳውም እኔ ለዛሬ እሁድም ይቆይልኛል ብዬ አልገመትኩም። ያለፈው እሁድ ልክ እንደገባሁኝ ይወጣል ብዬ ነበር የመጣሁት።
አዎ።
እግዚአብሔር ያው ለዛሬ ቀን አደረገልኝ።
ለታህሳስ ገብርኤል ከኔ ጋር ጽዋ አትጠጣም ብለው ነው የመጣኸው።
እንዴ መምህር፣ አዎ ነግሮት ከሆነ እንደዛ ብዬዋለሁኝ። እኔ የምናደርኩኝ መሰሎት?
ነግሮት ከሆነ ነው የምትለው?
አዎ እሱ ተናግሮ ከሆነ እኔ ምን አልኩት መሰሎት? ጸሎት ቤት አረኩኝና 7 ቀን የድርሳነ ገብርኤል ቤቴ ማታ ማታ ጸሎት አረኩኝና ቅዱስ ገብርኤል እውነትም አንተ ታህሳስ 19 እዚህ ቤቴ ጸበል ማድረግልህ ከሆነ ለታህሳስ 19 እኔ ጋር ያለው ክፉ መንፈስም አብሮ ጽዋው እንዳይቀምስ ብየዋለሁ።
ትእዛዝ ነው የሰጠው።
በዛ ነው የተሰናበት ነው። በዛ ነው ያሰናበትኩት።
ትእዛዝ ነው የሰጠው። በቃ።
በቃ እንደዚህ ብዬው መጣሁኝ። በህልሜ ማሳየኝ መጣሁኝ፣ ተገላገልኩኝ።
እግዚአብሔር ካንተ ጋር ይሁን። በርታ በርታ አሰፋ። ሁል ጊዜ አሰፋ ከመቀሌ text ያደርጋል። አንዳንዴ ካልደከመኝ እመልስለታለሁ፣ ከደከመኝ ደግሞ ያው አልመልስም። የሌላ የበረታው ጊዜ ደግሞ መልስለታለሁ። እንደዚህ እያለን እንግዲህ 3 ዓመት ታግሎታል።
ደስ አለኝ። አሸነፍኩት፣ አሸነፍኩት፣ አሸነፍኩት። ደስ አለኝ።
ይህን እንግዲህ ይመስላል። በርታ።
እሺ።